ሲዳማ ክልል በገዜ ጎፋ ወረዳ በመሬት መንሸራተት አደጋ ለተጎዱ ወገኖች የአይነትና የገንዘብ ድጋፍ አደረገም። የሲዳማ ክልል መንግስት በጎፋ ዞን ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ ለተጎዱ ወገኖች የሚሆን ከ8 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍ ነው ያደረገው። የክልሉ አደጋ ስጋት ስራ አመራር ኮሚሽነር አበራ ዊላ የክልሉ መንግስት ከ3 ሚሊዮን ብር በላይ ዋጋ ያላቸው የምግብና ምግብ ነክ ቁሳቁስ እንዲሁም የ5 ሚሊዮን ብር ድጋፍ መላኩን ተናግረዋል። ህብረተሰቡንና የተለያዩ አካላትን በማስተባበር የተሰበሰበውን ድጋፍ የሚያደርስ ቡድን ወደ ስፍራው መላኩንም ገልጸዋል። ከቡድኑ ጋር የሕክምና ባለሙያዎችም አብረው መላካቸውንም ኮሚሽነሩ ጠቅሰዋል። የአሁኑ ሰብአዊ ድጋፍ የመጀመሪያ መሆኑን የገለጹት አቶ አበራ የክልሉ መንግስትና ህዝብ ተጎጂዎችን የመደገፉን ስራ በቀጣይም አጠናክሮ እንደሚቀጥል አረጋግጠዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ክቡራን ተመልካቾቻችን፣ ቀደም ሲል እንዳስተዋወቅናችሁ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ከስፍራው ሪፖርተራችን አስረሳው ወገሼ በቀጥታ ስልክ መስመራችን ላይ ነው የሚገኘው። አስረሳው፣ እንደምን ውለሃል? እስኪ እየተደረገ ያለው ድጋፍ በምን አይነት ሁኔታ ላይ ነው የሚገኘው? ይህን የተመለከተ ጠቅለል ያለ መረጃ ልታደርሰን ትችላለህ?
አመሰግናለሁኝ አሸናፊ። እንደምን ውለሃል? ተመልካቾቻችንም እንደምን ውላችኋል? እንግዲህ ላለፉት 4 ቀናት እዚህ በጎፋ ዞን ገዜ ጎፋ ወረዳ የተከሰተው የመሬት መንሸራተት አደጋ የአካባቢው ነዋሪዎች በከፍተኛ የሀዘን ስሜት ውስጥ እንዲያሳልፉ ምክንያት ሆኗል። በርካቶችም እንግዲህ የህይወት መጥፋትን ጨምሮ መፈናቀል የመሳሰሉ የተለያዩ ተጽዕኖዎች ውስጥ ሆነው ነው እነዚህን ያለፉት 5 ቀናት እያለፉ የሚገኙት እና በዛሬው ዕለትም እንግዲህ በተለይ ደግሞ ለነፍስ ማዳን ስራ ተስፋ ያልቆረጡ የቤተሰብ አባላት እዛው ላይ አሁንም አስከሬን ለማፈላለግ ነፍስ ለማዳን የሚያደርጉት ጥረት አለ። ከዛ ጎን ለጎን ደግሞ መላ ኢትዮጵያውያን እየተረባረቡበት የሚገኘው የድጋፍ ስራም በዛው ልክ ተጠናክሮ ቀጥሏል ማለት ይቻላል። ቀደም ሲል አሸናፊ አንተም መግቢያ ላይ ስትገልጽ እንደነበረው የሲዳማ ብሔራዊ ክልላዊ መንግስት ወደዚህ የላከው የድጋፍ ማለት ነው እዚህ ስፍራው ላይ ደርሶ ልኡካን ቡድኑ ይዞት የመጣው ልኡካን ቡድን እዚህ ለክልሉ መንግስት አስረክቧል ማለት ነው። ወደ 8 ሚሊዮን የሚጠጋ፣ 5 ሚሊዮን በጥሬ ገንዘብና ወደ 3 ሚሊዮን የሚጠጋው ደግሞ የአይነት ድጋፍ ነው። ከዛ ባለፈ ሌሎች ዞኖችም እንደዚሁ አጋርነታቸውን በሚገርም አይነት ሁኔታ እያሳዩ ነው። የጋሞ ዞን ወደ 6.9 ሚሊዮን ብር የሚጠጋ ድጋፍ አድርጓል። የጌዲዮ ዞን ወደ 3 ሚሊዮን፣ እንደዚሁም የኮሬ ዞንም ከግማሽ ሚሊዮን ብር የሚጠጋ ድጋፍ አድርጓል። ከዛ ባለፈ የደቡብ ኢትዮጵያ ክልል ፖሊስ ኮሚሽንም እንደዚሁ ሰራዊቱ እንግዲህ በተለይ በነፍስ አድን ስራው ላይ ሰፊ ርብርብ ሲያደርግ ነበር። አንድ የሰራዊት አባልም እንደዚሁ መስዋዕት የሆነበት አጋጣሚ ነበርና የአካባቢው ነዋሪዎች ለማቋቋም በሚደረገው ጥረትም እንደዚሁ ኮሚሽኑ ዛሬ ላይ የ1 ሚሊዮን ብር ጥሬ ገንዘብ ድጋፍ አድርጓልና አጠቃላይ ክልሎች፣ ዞኖች እና ሌሎች መዋቅሮችም እያደረጉ ያሉት ድጋፍ ተጠናክሮ የቀጠለበት አጋጣሚ አለ። በዋናነት ደግሞ ዛሬ ትልቁ ጉዳይ የክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ በውጭ ሀገር በስራ ምክንያት ቆይተው ነበርና ዛሬ እዚህ ቦታው ላይ በመገኘት ተጎጂዎችን አጽናንተዋል። ቀደም ሲልም በተለያዩ አማራጮች ተጎጂዎች እንዲጽናኑ በዘላቂነትም የክልሉ መንግስት ከፌዴራል መንግስት ጋር በመተባበር እንዲቋቋሙ ይሰራል በሚል በተለያዩ አማራጮች ሲያጽናኗቸው ነበረ። ዛሬ ደግሞ በአካል በመገኘት ይህንኑ ገልጸውላቸዋል እና እዚህ አካባቢ ላይ ያለው ስሜት ያው የሀዘኑ ስሜት ከበድ ያለ ቢሆንም በዛው ልክ ደግሞ ኢትዮጵያውያን እያሳዩት ያለው አጋርነትና ድጋፍ በተለይ ደግሞ ተጎጂዎቹ እንዲጠናከሩና በዘላቂነትም ሰፋ ያሉ የህብረተሰብ ክፍሎች ቤተሰቦቻቸውን ያጡ ታዳጊዎች እንደዚሁም ደግሞ ጧሪያቸውን ያጡ አረጋውያንም አሉና እነዚህ የህብረተሰብ ክፍሎች ተስፋ እንዲያደርጉ ተስፋ እንዲሰንቁ የሚያደርግ ነው ማለት ይቻላል። የድጋፍ ስራዎች ተጠናክረው የቀጠሉበት አጋጣሚ አለ በዛሬው ዕለትም። ከዛ ባለፈ ደግሞ ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ጉብኝት እዚህ እየተገኙ ተጎጂዎችን እያጽናኑ ማስተዋል ችለናል። አሸናፊ።
ምናልባት እንግዲህ በተለይ ችግሩ ካለበት ሁኔታ አንጻር ስናየው በእርግጥ በዜናችንም የተለያዩ ድጋፎች እየተደረጉ መሆናቸውን ስናነሳ ነበርና አንተ ደግሞ ተጎጂዎችንም እንዲሁ ቀርቦ የማውራቱን እድል ስላገኘህ ምናልባት ከችግሩ አንጻር ኢትዮጵያውያንስ እያደረጉ ያለው ድጋፍ እንዴት የሚገለጽ ነው? አንተ ምን ታዘብክ? ምክንያቱም ብዙ ነገሮች ያስፈልጋሉና ከዚህ አንጻር የታዘብከውን ነገር አጋራና እንሰናበት።
መልካም። በዋናነት እንግዲህ ትልቁ ነገር እኛም በዚህ የመሬት መንሸራተት አደጋው በደረሰበት ስፍራ ላይ ቅኝት ስናደርግ የአካባቢ ነዋሪዎች የሚነግሩን አሁን የመሬት መንሸራተት አደጋ የደረሰበት ስፍራ ላይ ጭምር ያሉ የህብረተሰብ ክፍሎች አሉና እነሱ ከዚህ ቦታ ተነስተው በዘላቂነት ከስጋት ነፃ ወደሆኑበት አካባቢ የሚሄዱበት ጥያቄ ነው ሲያነሱ የነበረውና የክልሉ መንግስት ከፌዴራሉ መንግስት ጋር በመተባበር ለዛ ደግሞ እንደሚሰራ በተለይም ደግሞ የፌዴራል የአደጋ ስጋት ስራ አመራርም የጥናት ቡድን ተቋቁሞ ለዚህ እየተሰራ መሆኑን እዚህ ቦታው ላይም ጭምር ተገኝቶ አረጋግጦላቸዋል እና ይሄ ትልቅ ተስፋ ሰጥቷቸዋል። ከዛ ባለፈ ከዕለት ፍጆታ ጀምሮ የመድኃኒት አቅርቦትም ጭምር በክልል መንግስታት፣ በዞን መንግስታት፣ በፌዴራል የጤና ጥበቃ ሚኒስቴርም እየተደረገ ነው ያለው እና አጠቃላይ ተጎጂዎቹ አሁን በከፍተኛ ተስፋ መቁረጥ ውስጥ የገቡት የነፍስ ማዳን ስራው ላይ፣ አስከሬን ማፈላለጉ ላይ ዛሬም ጭምር እዛው ቦታ ላይ ሆነው አስከሬን ለማውጣት ጥረት የሚያደርጉ የህብረተሰብ ክፍሎች አሉ። ነገር ግን ደግሞ አሁን ቦታው የበለጠ አስቸጋሪ የሆነ ዝናብ እየዘነበ ከመሄዱ ጋር ተያይዞ ከዛኛው ስሜት ወጥተው በተለይም ደግሞ በዘላቂነት የሚቋቋሙበት የሚጽናኑበት ላይ ከፍተኛ የመንግስት ኃላፊዎችም የስራ ኃላፊዎችም ቃል እየገቡላቸው አይዟችሁ ከጎናችሁ አለን፣ የተፈጠረው ነገር ተፈጥሯል፣ ነገር ግን ደግሞ በዘላቂነት ህይወት ይቀጥላልና እዛ ላይ አተኩሩ በሚል እያጽናኗቸው ተስፋ እያደረጉ ነው። የድጋፍ ስራዎችም ከተለያዩ አካላት እየመጡ ስለሆነ በተለይ ተጎጂዎቹ በዘላቂነት ይቋቋማሉ የሚል ተስፋ ነው የሚደረገው። የአካባቢው ነዋሪዎችም ደጋግመው የሚጠይቋቸው የአደጋ ተጋላጭነት ጥያቄዎች ቢኖሯቸውም ዕለታዊ የድጋፍ ስራዎች ግን በጣም ተጠናክረው መቀጠላቸውን ማረጋገጥ ችለናል። እኛ
አስረሳው፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ።